አባት አንተ ነህ የፍቅር አባት፣ ቀየርከው ሞቴን በሕይወት፣ አዳንከኝ ከዘላለም ሞት።
እንደምን አላችሁ?
ቀየርከው ሞቴን በሕይወት፣ አዳንከኝ ከዘላለም።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የደብረ ዘይት መካነ ኢየሱስ የመንፈሳዊ አገልግሎት በሚዲያ የሚተላለፈውን የምትከታተሉ ሁላችሁም በያላችሁበት እግዚአብሔር ጸጋ ከሁላችሁ ጋር ይሁን። እንደሚታወቀው ከዚህ በፊት ይሄ ሚዲያ ሲተላለፍ ነበረ። ለጥቂት ጊዜ ግን በተወሰነ ምክንያት አልቀጠልነውም። እሱን ይቅርታን እየጠየቅን ከዛሬ ጀምሮ ግን ይህንን የሚዲያ አገልግሎት ስለምንቀጥል ሁላችሁም በያላችሁበት እንድትከታተሉን በጌታ ፍቅር እናሳስባችኋለን። ዛሬ የእግዚአብሔርን ቃል ከኔ ጋር እንከፋፈላለን። እርሱም ቲቶ ምዕራፍ 1 ከቁጥር 11 እስከ 13 ያለውን በጌታ በኢየሱስ ክርስቶስ ስም አነብና ከዚያ በኋላ ሁላችንም አብረን እንጸልያለን። እንደዚህ ይላል። ቲቶ ምዕራፍ 1 ከቁጥር 11 እስከ 13፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። አጭር ጸሎት ከኔ ጋር እንጸልያለን። እግዚአብሔር አምላካችን ሆይ ስለነበረን ጊዜ ሁሉ በጌታ በኢየሱስ ስም እናመሰግናለን። ዛሬ ደግሞ ያንተ መልካም ፈቃድ በጎ ፈቃድ ሆኖ ቃልን እንድንማር እግዚአብሔር ሆይ የተከበረውን የተቀደሰውን ያው ቃልን እያንዳንዳችን እንድንሰማ ስለፈቀድክ ስም የተባረከ ይሁን። አሁን ደግሞ እኔ ደካማ ባሪያህን እርዳኝ። እግዚአብሔር ሆይ ለሚሰሙ ጸጋን ይሰጣል ተብሎ እንደተጻፈ የሚሰሙ ደግሞ ጸጋ እንዲሰጣቸው ለምንሃለሁ በጌታ በኢየሱስ ክርስቶስ ስም አሜን። ይህንን ክፍል ርዕስ ስንሰጠው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና የሚል ርዕስ ሰጥቼዋለሁ። እግዚአብሔር ጸጋ በሁሉ ነገራችን እንደሚገለጥ ሁሉ ነገራችን እንደሆነ በመጽሐፍ ቅዱስ እንመለከታለን። የዚህ ክፍል አሁን ያነበብኩት ክፍል ዋና ሐሳብ አራት ዋና ዋና ነገሮች አሉ። እሱን አብረን እንመለከታለን። ዋና ዋና ሐሳቦቹን አሁን የተነበበውን ይቅርታ ቲቶ ምዕራፍ 2 ቁጥር 11 እስከ 13ን ያነበብኩትን ማለት ነው። አራት ዋና ዋና ነገሮች አሉት። እርሱም የመጀመሪያው ለዓለም ደህንነት ሊሰጥ የሚችል የእግዚአብሔር ጸጋ ብቻ እንደሆነ ይናገራል። ሰው በእውቀቱና በጥበቡ መዳን አይችልም ወይ በሌላ መንገድ የመዳኛ መንገድ እንደሌለ ይናገራል። ሁለተኛ ይህ ጸጋ ኃጢአትንና ዓለማዊ ምኞትን እንድንክድ ይረዳናል ይላል። ሶስተኛ በዚህ ጸጋ ምክንያት እንደ ታላቅ ተስፋ የምንጠብቅ ነገር አለ። እርሱም የጌታችን የመድኃኒታችን የኢየሱስ ክርስቶስ በክብር መገለጥ ነው። አራተኛው ይሄ ክፍል የሚናገረው ዋና ሐሳብ ይህንን ታላቅ ተስፋ ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰልና በመፍራት እየተመላለስን እንድንጠብቅ ያስተምረናል ማለት ነው። በእነዚህ አራት ዋና ዋና ሐሳቦች ላይ ቆመን የእግዚአብሔርን ቃል አጠር ባለ መንገድ አብረን እንመለከታለን። ጸጋ ማለት ምን ማለት ነው? ምንድነው ጸጋ የምንለው? ትርጉሙ ምንድነው? ከዛ ብንጀምር ጸጋ ካሪስ የሚለውን የግሪክ ቃል የሚይዝ ሲሆን ሶስት የዕብራይስጥ ቃላትን ሐሳብ ይይዛል አንድ ላይ። እነሱም ሶስቱ ቃላት አንደኛው ሞገስ፣ ሁለተኛው ፍቅር፣ ሶስተኛ ምሕረት ወይም ቸርነት የሚለውን ትርጉም ያመላክታል። ይህ ጸጋ መቼ ነው የተሰጠን? እግዚአብሔር ጸጋ ሰጥቶናል ይላል። ዓለምን ሁሉ የሚያድን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ይላል። ይሄ ጸጋ የተገለጠው መቼ ነው የሚለውን ስንመለከት ገና ዓለም ሳይፈጠር እግዚአብሔር ይሄን ጸጋ እንደሰጠን መጽሐፍ ቅዱስ ይናገራል። ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ገና ዓለም ሳይፈጠር፣ ገና ፍጥረታት ሁሉ ሳይፈጠሩ፣ ገና ሰዎች ሳይፈጠሩ፣ ገና ይሄ ወደ ላይ ስንመለከት universe ሳይፈጠር እግዚአብሔር ብቻውን በነበረ ጊዜ እግዚአብሔር በዚህ ጸጋ እንደባረከንና በዚህ ጸጋ እንደመረጠን መጽሐፍ ቅዱስ ያስተምረናል። ሌላው ይሄንን ጸጋ ለኛ ለመስጠት እግዚአብሔርን ምን አነሳሳው? እግዚአብሔር ለምን ፈለገ? ለምን ይሄን ጸጋ ሰጠን እግዚአብሔር የሚለውን ስንመለከት መጽሐፍ ቅዱስ ላይ ኤፌሶን ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። በጸጋ ድናችኋልና። ገና ዓለም ሳይፈጠር፣ ገና ሰማይ ምድር ሳይፈጠር፣ የሰው ልጅ ሳይፈጠር እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ከኃጢአታችን ሊያድነን በዚህ ጸጋ መረጠን ይላል። ስለዚህ ከኃጢአታችን ሊያድነን እግዚአብሔር ከበደላችን ሊያነጻን ይህንን ጸጋ ሰጠን ይላል። ይህ ጸጋ ለኛ ወይም ደግሞ ለክርስቲያኖች ሁሉ ነገራችን እንደሆነ መጽሐፍ ቅዱስ ይናገራል። ይህ ማለት ምን ማለት ነው? ያለዚህ ጸጋ ክርስቲያኖች አንዳች ነገር ማድረግ እንደማንችል ያስተምረናል። ለምሳሌ ይህ ጸጋ ምንድን ነው የሚጠቅመን የሚለው ስንመለከት፣ አንደኛ የክርስቶስን ወንጌል በድፍረትና በታላቅ ኃይል እንድንመሰክር ይረዳናል። በመከራ ውስጥ፣ በፈተና ውስጥ፣ በችግር ውስጥ፣ በማጣት ውስጥ፣ በከፍታ በማግኘት በማጣት ውስጥ ክርስቲያኖች በድፍረትና በኃይል ተሞልተው የክርስቶስ ወንጌል እንዲመሰክሩ ይረዳቸዋል ይላል። ለምሳሌ ከመጽሐፍ ቅዱስ የሚደግፍን ሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ እንደዚህ ይላል፣ ሐዋርያትም የጌታ ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። በታላቅ ኃይል በድፍረት ሳይፈሩ ምንም ስጋት ሳይኖርባቸው የክርስቶስን ወንጌል በጸጋው ተደግፈው ይመሰክሩ ነበር። በሁሉም ላይ ጸጋ ታላቅ ጸጋ ነበረባቸው ይላል። ሁለተኛ ይሄ ጸጋ የሚረዳው ለምንድን ነው ብንል፣ ይህ ጸጋ በድንቅና በተአምራት የሐዋርያት የእግዚአብሔር ሰዎች ምስክርነትን ያጸናላቸው ነበር ይላል። በዚህ ጸጋ ምክንያት የሚያደርጉት ነገር ሁሉ በታላቅ የእግዚአብሔር ኃይል ወይም ደግሞ በታላቅ የእግዚአብሔር መገኘት ይረጋገጥላቸው ነበር። ለምሳሌ ሐዋርያት ሥራ ምዕራፍ 6 ቁጥር 8 ላይ ምን ይላል? እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር ይላል። በታላቅ ኃይል ተሞልቶ በእግዚአብሔር መንፈስ ተሞልቶ ታላቅ ጸጋ በሱ ላይ ስለተገለጠ በድንቅና በተአምራት ያገለግል ነበር ይላል። አገልግሎታችን፣ ምስክርነታችን በሰው ፊት ሞገስ እንዲያገኝ፣ በሰው ፊት ኃይል እንዲያገኝ፣ ተሰሚነትን እንዲያገኝ በታላቅ በእግዚአብሔር ሕልውናና መገኘት የሚረጋገጠው በእግዚአብሔር ጸጋ መገኘት ነው ይላል። ሶስተኛ የሚያገለግለን ይህ ጸጋ ለቤተ ክርስቲያን ልዩ ልዩ ስጦታዎችን ይሰጣል ይላል። ይህ ጸጋ ለአንዳንዶች የትንቢት ስጦታ በእምነት ይሰጣል። ለአንዳንዶች ደግሞ በእምነት መናገርን፣ በእምነት መኖርን፣ ለአንዳንዶች ደግሞ ማስተማርን፣ ለአንዳንዶች ደግሞ መሪነትን፣ ለአንዳንዶች ደግሞ ልግስናን ለሰዎች መስጠትን ይሰጣቸዋል ይላል። ሁሉም ግን በእግዚአብሔር ጸጋ ይገለጡ እንደነበረ ይመሰክራል። ሌላው ይሄ ጸጋ የሚሰጠን ወይም ደግሞ የሚያገለግለው ለምንድን ነው? ለበጎ ስራ ሁሉ እንድንበቃ ያደርገናል ይላል። ሰው ሁሉ፣ ክርስቲያን ሁሉ ለእርስ በርሳችን፣ ለቤታችን፣ ከቤታችን ጀምሮ በቤተ ክርስቲያን፣ በውጪ ከኛ ጋር ከሚኖሩ ሰዎች ጋር በመልካም ግንኙነት እንድንኖር ይረዳናል፣ ያግዘናል ይላል። ሰው ሁሉ መልካም እንዲያደርግ፣ ሰው ሁሉ በጎ ነገርን ማድረግ እንዲለምድ ይረዳናል ይላል። ይህንን ክፍል ደግሞ ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 8 እስከ 9 ላይ ያለውን ሄዳችሁ ብትመለከቱት ታገኙታላችሁ። ስለዚህ ይህን ጸጋ እንዴት ነው የምናገኘው የሚለውን ስንመለከት፣ እንዴት ነው ጸጋውን ማግኘት የምንችለው? እግዚአብሔር ጸጋውን እንዴት ነው ለሰው የሚሰጠው የሚለውን ሶስት ዋና ዋና ነገሮችን እንመለከታለን። እግዚአብሔር ሰዎችን በጸጋው የሚባርክበት፣ ይሄ ጸጋ ወደኛ የሚሸጋገርበት፣ ወደኛ ሕይወት የሚተላለፍበት ሶስት ዋና ዋና መንገዶች አሉ። እነርሱም አንደኛው በእግዚአብሔር ቃል አማካኝነት ነው። ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ እኔ የነገርኳችሁ ቃሌ ሕይወትም መንፈስም ነው አለ። ሕይወት የሚሰጥ፣ መንፈስ የሚሰጥ፣ ኃይል የሚሰጥ፣ ጉልበት የሚሰጥ፣ ብቃት የሚሰጥ፣ ጸጋ የሚሰጠውን የእግዚአብሔርን ቃል ስንሰማውና ስንናገረው የእግዚአብሔር ጸጋ ይበዛልናል ወይም ደግሞ ይሰጠናል ይላል። ሌላው ደግሞ በቅዱስ ቁርባን በኩል ነው። ቅዱስ ቁርባን እንደምናውቀው ሰዎች ከሰዎች ጋር፣ ሰዎች ከእግዚአብሔር ጋር ህብረት እንዲኖርን ክርስቶስ እንዳለው እኔ በእናንተ ውስጥ እናንተ በእኔ ውስጥ እኔም በአብ ውስጥ እንዳለው ህብረታችንን የምናጠነክርበት መንፈሳዊ ህይወታችን ህብረት ግንኙነታችን ህብረታችን እንዲጠናከር የሚያደርገው በዚህ በቅዱስ ቁርባን በኩል ነው። ስለዚህ ቅዱስ ቁርባንን ስንካፈል ወይም የጌታ እራትን ስንቀበል የእግዚአብሔርን ጸጋ እየተካፈለን እንደሆነ እንረዳለን። ሶስተኛው ቅዱስ ጥምቀት ነው። በቅዱስ ጥምቀት በኩል ነው። ሰዎች በአብ በወልድ በመንፈስ ቅዱስ ተብሎ ሲጠመቁ፣ ሰዎች ዳግም ሲወለዱ የእግዚአብሔር ጸጋ እየተቀበሉ እንደሆነ እንረዳለን። ወደ ማጠቃለያ ስንመጣ ቅድም ያነበብኩትን ክፍል ላስታውሳችሁ እወዳለሁ። ምንድን ነው የምለው? የእግዚአብሔር ቃል ቲቶ ምዕራፍ 2 ከ11 እስከ 13 ላይ ዓለምን ሁሉ የሚያድን ይላል። ወይም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ ኃጢአተኝነትን ያስክዳል እንጂ ጸጋ፣ የእግዚአብሔር ጸጋ ወደ ኃጢአት አይገፋፋም። ሮሜ ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል እንግዲህ ጸጋ እንዲበዛልን ኃጢአት እንስራ ወይ በኃጢአት እንቀጥል ወይ ይላል። አንዳንድ ጊዜ ሰዎች እግዚአብሔርን ጸጋ ተመክተው እግዚአብሔርን ጸጋ ተስፋ አድርገው እሱን ታምነው ከኃጢአት ጋር ለመኖር ይደፋፈራሉ። ድፍረት ይሆናቸዋል። እግዚአብሔር ቃል ግን ሲናገር ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ይላል እንጂ ኃጢአት ያሰራል አይልም። እግዚአብሔር ጸጋ ኃጢአትን እንድንክድ፣ ክፋትን እንድንክድ፣ አመፃን እንድንክድ፣ ምቀኝነትን እንድንክድ፣ መለያየትን እንድንክድ፣ ቂም በቀልን እንድንክድ፣ እንድንፈቃቀር፣ እንድንዋደድ፣ አንድ ላይ እንድንሆን፣ በቅድስናና በጽድቅ ሕይወታችንን እንድንመራ እግዚአብሔር ጸጋ ይረዳናል እንጂ ወደ ነበርንበት የጨለማ ሕይወት አይመልሰንም ይላል። ስለዚህ ተከበረውን ተባረከውን ተስፋችንን ስንጠብቅ ይህንን ጸጋ ተቀብለን በዚህ ጸጋ ደግሞ ተደግፈን ኃጢአተኝነትንና ዓለማዊ ምኞትን ክደን እርሱን በቅድስና እየተጠባበቅን እንድንኖር እግዚአብሔር በጸጋው እያንዳንዳችንን ይርዳን። ሰማነውን ቃል እግዚአብሔር ይባርክልን። አብረን አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ ስለ ቃልህ፣ ስለሚባርከው፣ ስለሚፈውሰው፣ ነፃ ስለሚያወጣው ስለ ታላቁ ጸጋ እኛን ሊያድነን በክርስቶስ ስለተገለጠው ለዓለም ሁሉ ስለተሰጠው ስለዚህ በጎ ስጦታ ሁሉ እናመሰግናለን። በዚህ ጸጋ ውስጥ ደግሞ እንድንኖር፣ እንድናድግበት፣ አንተን እንድናገለግልበት እግዚአብሔር ሆይ በጸጋ ላይ ጸጋ ተቀብላችኋል ስለሚለው እሱን ጸጋ ደግሞ እግዚአብሔር ሆይ እሱ ውስጥ ደግሞ እግዚአብሔር ተከልለን እንድንኖር ተደግፈን እንድናገለግል ሕይወታችንን እንድንመራ እያንዳንዳችንን እርዳን። ስለሰማህን ተመስገን። በጌታችን በኢየሱስ ስም አሜን።
የፍቅር አባት አንተ ነህ የፍቅር አባት፣ ቀየርከው ሞቴን በሕይወት፣ አዳንከኝ ከዘላለም ሞት።